እጅግ ለምወዳችሁና ለማከብራችሁ በመላው ዓለም ለምትገኙ ቅዱሳን የእግዚአብሔር ሰዎች የከበረ ሰላምታዬን በጌታ በኢየሱስ ክርስቶስ ስም በያላችሁበት ይድረሳችሁ እላለሁ። ያለፉትን 3 ሳምንታት መልእክት ባለማስተላለፌ በሸክም መንፈስ በውስጥ መስመሬ ስለ ደህንነቴ ለጠየቃችሁኝ ሁሉ እጅግ በጣም ደህና መሆኔን ለሁላችሁም እየገለጽሁ ከሥራ መብዛትና መደራረብ የተነሳ እንጂ ምንም የገጠመኝ ክፉ ነገር እንደሌለ በመግለጽ ስለ መልካም ምኞታችሁ ሁሉ ከልቤ አመሰግናለሁ። እግዚአብሔር ይባርክልኝ እላለሁ። በመቀጠልም በሚቀጥሉት ጥቂት ሳምንታት በሥራ ላይ ስለማሳልፍ ሲተላለፉ ከነበሩት መልእክቶች ከየመልእክቶቹ ዋና ዋና ሐሳቦችን በጥቂት በጥቂቱ ለእናንተ መልእክቶቹን ለምትከታተሉ የማስተላልፍ ሲሆን እንድትከታተሏቸውና ለሌሎችም ታደርሱ ዘንድ በታላቅ አክብሮት እጠይቃለሁ። አንዳንዶች በስህተታቸው ላይ የሚጨክኑት ከስህተታቸው ጋር የሚቆም እግዚአብሔር ያለ እየመሰላቸው እጅግ በስህተታቸው ጨክነው እየተጓዙ ይገኛሉ። እግዚአብሔር ቃል እንደሚለው አንድ ቀን ለፍርድ መቆማችን አይቀርምና ለፍርድ በምንቆምበት ጊዜ መልስ እያንዳንዳችን እንደምንሰጥ መዘንጋት የለበትም። ይህንን በእኔ እየተላለፈ ያለውን መልእክት በቤተ እምነቱ ያሉ ማናቸውም ሰዎች እንዳይሰሙና እንዳይከታተሉ ከፍተኛ የሆነ ሥራ እየተሰራና እየተሰራ እንዳለ ይህንንም ለምትሰሙ በእውነት መግለጽ እወዳለሁ። ይህንንም በማስረጃ ለማቅረብ ያክል ለብዙ ዓመታት አብረን በክፉና በደጉ የኖርነውን እጅግ መልካም የሆኑ ምዕመናኖች እንዳንገናኛቸው በማሰብ ከሚሰጧቸው ምክንያቶች መካከል አንደኛ፣ እርሱ ቤቱን ሽጦ ወደ ሌላ ቦታ ሄዷልና ልታገኙ ስለማትችሉ እርሱን ለመፈለግ አትሂዱ የሚል ምክንያት። ሁለተኛ፣ ባለፉት አንዳንድ ኮንፈረንሶች ላይ የኔ ባለቤት ጉባኤው ላይ ተገኝታ ንስሐ እንደገባች በማስመሰል ለሚያውቁን ሁሉ በመናገር፣ ሶስተኛ፣ እርሱም ቢሆን በስውር ከሽማግሌዎች ጋር እየተነጋገረ ስለሆነ እርሱ ከታረቀ በኋላ እናንተ ታፍራላችሁና እርሱን ከመከተል አቁሙ በማለት የብዙዎችን ልባቸው የተነሳሱትን ሰዎች ወደኋላ ለመመለስ እየታገሉ እንዳሉ ሰምቻለሁ። አንድ በቅርቡ በመንገድ ላይ አግኝቼው ያነጋገርኩት አገልጋይ ቄስ አስፋው፣ አሁን እንኳን ከአንተ ጋር ቆሜ ስነጋገር ሰዎች ቢያዩኝ በእኔ ላይ ምን እንደሚያደርጉብኝ አታውቅምን? ስለዚህ በጣም ይቅርታ ልሂድ በማለት እየተንቀጠቀጠ ከአጠገቤ እንዴት እንደሄደ ለመግለጽ ይቸግረኛል። ይህ ሂደታቸው ወደ ቤተ እምነታቸው የገቡ ሰዎችን እግዚአብሔር በሰጣቸው የሕሊና ነፃነት እንዳይኖሩ ምን ያህል ሕሊናቸውን እንደቀሟቸው የሚያሳይ መሆኑን አድማጭ ተመልካቾች ሁሉ እንድትረዱ እፈልጋለሁ። በቅርቡ ይህንን እንቅስቃሴ ለመሸፈን በማኅበራዊ ሚዲያ የተላለፉትንና እየተላለፉ ያሉትን መልእክቶች ስታዩ የዚህ ሁሉ ሂደት ነጸብራቆች እንጂ ሌላ ምንም እንዳይደሉ መገመት ይቻላል። ሰዎች በከበረው በእግዚአብሔር ቃል እውነት ላይ በሐሰት ከተናገሩ፣ የእግዚአብሔር ቃል የማይለውን ይላል ብለው ከዋሹ፣ በሌላ ንግግራቸው፣ በትምህርታቸው፣ በስብከታቸው ሊታመኑ እንዴት ይችላሉ? መልሱን ለእናንተ ለውድ አድማጮቼ እተወዋለሁ። ከሚቀጥሉት ከጥቂት የሥራ ጊዜያት በኋላ በሌሎች አዳዲስ መልእክቶች እንደምንገናኝ በአክብሮት መናገር እፈልጋለሁ። ወደሚቀጥሉት የቪዲዮ መልእክቶች እንሄዳለን።
የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 ቁጥር 51 ላይ ሕጋችሁ አስቀድሞ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን ተብሎ እንደተጻፈው፣ እንዲሁም በዮሐንስ ወንጌል 9 ቁጥር 21 ላይ ጠይቁት እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል እንዳሉት፣ እኔን ስለ ራሴና ስላስተላለፍኳቸው ትምህርቶች በአካልም ይሁን በስልክ አግኝታችሁ ለመጠየቅ እድሉን ላላገኛችሁ ወንድሞቼና እህቶቼ ስለ እኔ ያላችሁ መልካም ግምትና ሐሳብ በእግዚአብሔር ፊት እንዳይበላሽባችሁ ለመዘግየቴ ይቅርታ እየጠየቁ እውነታውን በግልጽ ላስተላልፍላችሁ ለእናንተና ለእውነት ካለኝ ፍቅር ተደፋፍሬያለሁ። ስለዚህ በዚህ የራሴ በሆነው የማህበራዊ ሚዲያ አካውንቴ ስለሰበኩትና ስላስተማርኩት የእግዚአብሔር ቃል እውነት የማቀርብ መሆኔን እየገለጹ ይህንን መልእክቴን ለእውነት ለሚኖሩ፣ እውነትን ለሚያምኑ፣ በእውነት ደስ ለሚላቸው ሁሉ ታደርሱልኝ ዘንድ በእግዚአብሔር ፍቅር እየጠየቅኩ ለምታደርጉልኝ መስዋዕትነት እግዚአብሔር አምላክ ይባርካችሁ ዘንድ ከልቤ ጸልያለሁ።
በቅድሚያ እግዚአብሔርንና አንዳንድ ወገኖቼን ማመስገን ስለሚሰማኝ ወደ ትምህርቱና ወደ አንዳንድ ነገሮች ከመግባቴ በፊት ምስጋናዬን እንዳስቀድም ፍቀዱልኝ። እግዚአብሔር ይባርክልኝ። እነኚህን 31 ዓመታት በምህረቱ በቸርነቱ ጠብቆኝ ይህንን ታላቅ የመንግስቱን የእውነት ወንጌል ከቃሉ እንድረዳ የረዳኝን ጌታዬ እግዚአብሔርን በልጁ በጌታ በኢየሱስ ክርስቶስ ስም አመሰግነዋለሁ። እንዲሁም በዚህ አጋጣሚ በዚህ ከባድና አስጨናቂ ወቅት ከጎኔ ያልተለዩኝን ቤተሰቦቼን፣ በ31 ዓመታት አብራኝ ዋጋ የከፈለችውን ባለቤቴን እህቴን የኔሽ ታፈሰን እንዲሁም ልጆቼን በሙሉ እናንተ በምትሰሙኝ በእግዚአብሔር ሕዝቦች ፊት ከልቤ አመሰግናቸዋለሁ። አብረውኝ ዋጋ ከፍለዋልና። በመቀጠልም ይህንን በእግዚአብሔር ቃል ለሰው ልጆች ሁሉ ይድኑበት ዘንድ በጌታ ሐዋርያት የተጻፈውን የእውነት ወንጌል እገልጸው ዘንድ ወስኜ ባደረግኩት ጥቂት እንቅስቃሴ መልእክቴ በብዙዎች ዘንድ እንዲደርስ የአቅማቸውን መስዋዕትነት ለከፈላችሁ ወንድሞቼና እህቶቼ ምስጋናዬ በጌታ በኢየሱስ ክርስቶስ ስም ይድረሳችሁ እላለሁ። ተባረኩልኝ። በመጨረሻም ያስተላለፍኩትን መልእክት በመስማት መልእክቱ በውስጣችሁ በፈጠረው ስሜት ሐሳባችሁን ላጋራችሁኝ ሁሉ እንዲሁም ጥያቄና አስተያየት ለሰጣችሁኝ የእግዚአብሔር ሰዎች በጠቅላላ ከልቤ ምስጋናዬን አቀርባለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾሙ። እውነት እናገራለሁ አልዋሽም ይላል ሐዋርያው ጳውሎስ። የጌታ ኢየሱስ ክርስቶስን ማንነት ከተረዳበት ጊዜ ጀምሮ እርሱ ማን እንደሆነ እየመሰከረ እየተናገረ እያስተማረ እንደመጣ 14ቱንም የአዲስ ኪዳን መልእክቶቹን ማየት ይቻላል። ከዚህ ጋር አያይዘን እንደውም ቅድሚያ ሰጥተነው የምናየው ነገር ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ደስ የሚያሰኘው ይህ ነው ተብሎ የተጻፈው ነገር ምንድን ነው ብለን ስንል ሐዋርያው ጳውሎስ አልዋሽም እውነት እናገራለሁ ብሎ በመሐላ የተናገረበትን ነገር ስናስብ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከልም መካከለኛ የሆነ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። እርሱም ራሱን ለብዙዎች ቤዛ አድርጎ እንደሰጠ ተናግሯል። እግዚአብሔር ይመስገን። የእግዚአብሔርን ቃል ስለ ጌታ ኢየሱስ ክርስቶስ ማንነት ከማንሳታችን በፊት ቅድሚያ ስለ እግዚአብሔር ልክ የእግዚአብሔር ቃል እንዳስቀመጠው ማየት በጣም ጠቃሚ ነው። ለምን ቢባል አንዱን አንዱ እንዳናደርገው፣ አንዱን ከአንዱ ጋር እንዳንቀላቅለው ይጠቅመናልና ማለት ነው። የእግዚአብሔር ሰዎች ስለ ጌታ ስለ ኢየሱስ ክርስቶስ ይህ በዚህ ሰዓት በየአጥቢያው በየስፍራው ኢየሱስ የእግዚአብሔር ልጅ ነው እያሉ በተረዱበት መጠን በደረሱበት መጠን መናገራቸው እጅግ ደስ እንዳሰኘኝ ደግሜ ልገልጽ እወዳለሁ። አሁንም የእግዚአብሔር ሕዝብ እንድትረዱ የምፈልገው ይህ ትምህርት መቼ እንደጀመረ ለሁላችሁ ግልጽ እንደሆነ አውቃለሁ። እግዚአብሔርን ስለ ሁሉ እባርካለሁ። በዛሬው ዕለት ከቤተ ክርስቲያኒቱ ራሴን እንድለይ ስላደረገኝ ዋና ርዕስ ስለ ጌታ ስለ ኢየሱስ ክርስቶስ የቤተ ክርስቲያኒቱን አስተምህሮና የእግዚአብሔር ቃል የሚለውን በጥቂቱም ቢሆን ለማየት እንሞክራለን። ባለፈው ሳምንት ከእግዚአብሔር ቃል ስለ እግዚአብሔር አንድነት በማስቀደም ማስተላለፌ ይታወቃል። ይህንን ትምህርት ያስቀደምኩበት ዋና ምክንያት ስለ እግዚአብሔር ማንነት የእግዚአብሔር ቃል የሚለውን እኔም የማምን መሆኔን በእርግጠኝነት እንድትረዱልኝ ነው። ጌታ ኢየሱስ ክርስቶስ ለእያንዳንዳችን ማን ነው ብለን ነው አምነነው ያለ ነው። የጌታ ኢየሱስ ክርስቶስ ማንነት በሥጋ ወደዚች ምድር ከመጣበት ወይንም ከተገለጠበት ጊዜ ጀምሮ ለብዙዎች ጥያቄ እንደሆነ እነሆ እኛም ባለንበት በዚህ ዘመን ለብዙዎች ጥያቄ ሆኖ አለ። የእግዚአብሔር ቃል የሚነግረን ይህንን ሐቅ ነው፣ ኢየሱስ የእግዚአብሔር ልጅ እንደሆነ። የኢትዮጵያ ሐዋርያዊት ቤተክርስቲያን ግን ስለ ጌታ ስለ ኢየሱስ ክርስቶስ ያላት አስተምህሮ ከዚህ የእግዚአብሔር ቃል የራቀ በመሆኑ ነው ሕዝቡ እንዳይጠፋ የእግዚአብሔር ሰዎች አገልጋዮች፣ ይህን መልእክት የምትሰሙ ሁሉ ይህ የኢትዮጵያ ሐዋርያዊት ቤተክርስቲያን አገልጋዮችና ሕዝቡ ሁሉ የእግዚአብሔርን ቃል እንድንነጋገር ያነጋገርኳችሁ የእግዚአብሔር ሰዎች ሽማግሌዎች ሁሉ፣ የቤተ ክርስቲያኒቱ ሽማግሌዎች ሁሉ እናንተም እንዳትጠፉ ቤተ ክርስቲያኒቱ የምታስተምረው ትምህርት ከዚህ ለሐዋርያትና ለነቢያት ከተገለጠው ሙሴ በሕግ ነቢያትም ስለ እርሱ ከተናገሩለት ውጪ በመሆኑ ትምህርቱን ከሚያስተላልፉና ከትምህርቱ ጋር ፊት ለፊት ለመፋረድ ወደ አደባባይ ይዤ የወጣሁት። ቤተ ክርስቲያኒቱ የምታስተምራቸው ትምህርት ብዙዎች እናውቃለን። በተለይ የሐዋርያት ቤተ ክርስቲያን ምዕመናንና አገልጋዮች ቤተ ክርስቲያኒቱ ጌታ ኢየሱስን ያ የጥንቱ አንዱ እግዚአብሔር አብ ስታደርገው መካከለኛውን እያጣች በሰውና በእግዚአብሔር መካከል ገባ አስታረቀን የተባለው የክርስቶስ ኢየሱስ የእግዚአብሔር ልጅ የእርሱም ማንነት እያጣች እንደገና ደግሞ ያኑን አንዱን አምላክ እግዚአብሔር አብን ልጁ ወይንም ልጅ ወይንም ወልድ ስታደርገው አንዱን እግዚአብሔርን እያጣች ወይም ደግሞ ጨፍልቃ ሁለቱንም አንድ አካል ስታደርግ ደግሞ ሁለቱንም እያጣች ሕዝቡን ያለ አምላክ በሚያስቀር አደገኛና የተሳሳተ መንገድ ላይ እንዳለች ያላስተዋለች ቤተ ክርስቲያን ሆናለች። የእግዚአብሔር ቃል በሁለተኛ ዮሐንስ ምዕራፍ 1 ላይ አንድ ምዕራፍ ነው ያለው፣ ከቁጥር 7 እስከ 11 እንደተጻፈው በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት ስለሚል በዚህ የእግዚአብሔር ቃል መሰረት ቤተ ክርስቲያኒቱ አብም ወልድም ወይም እግዚአብሔርም የእግዚአብሔርም ልጅ የሌላት የእምነት ተቋም ሆናለች።